ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ለቻናሌ አዲስ ከሆናችሁ የምጭናቸው ትረካዎች በቶሎ ይደርሷችሁ ዘንድ ቻናሉን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ቪዲዮውን like፣ share ብታደርጉም የተለያዩ ጥሩ ጥሩ ስራዎችን እንድለቅ ብርታት ትሆኑኛላችሁና like share አይረሳ። እንግዲህ ውዶቼ ለዛሬ አንድ ወጥ ትረካ ይዤ ብቻ አይደለም የመጣሁት። አጠር አጠር ያሉ አዝናኝ፣ አስተማሪ እንዲሁም በትዝታ ወደኋላ የሚመልሱ ታሪኮችን ይዤ መጥቻለሁ። ጽሁፎቹን ከሁለት መጽሐፍት የወሰድኳቸው ናቸው። መጽሐፎቹ የአጫጭር ታሪኮች ስብስብ የያዙ ናቸው። በውስጣቸው የያዙትን የታሪክ ጥሩነት ያክል ብዙ ሲወራላቸውና በስፋት ሲሸጡ አላስተዋልኩም። እኔ ግን ሁለቱንም ገዝቼ አንብቤያቸዋለሁ። በጣም ስለወደድኳቸው ለእናንተም ላካፍል ወደድኩ። ቀሪ ታሪኮቹን መጽሐፍቱን በመግዛት እንድታነቧቸውና ደራሲዎቹን ሌላ ተጨማሪ ስራ እንዲያበረክቱልን ታደርጉ ዘንድ ማሳሰብ እወዳለሁ። ዘራፍ ወንዱ የሚለውን ታሪክ በ2010 ዓ.ም በሚካኤል አስጨናቂ ተቤራና ሌሎችም በሚል ርዕስ ታትሞ ከወጣው መጽሐፍ ላይ የወሰድኩ ሲሆን መጽሐፉ 23 ምርጥ ምርጥ ታሪኮች የታጨቁበት ነውና ገዝታችሁ ማንበብ እንዳትረሱ። እንዲሁም ጆሮዬን ጣፈጠኝና የጻፍኩላት ደብዳቤ የሚሉትን ታሪኮች ደግሞ በ2011 ዓ.ም በሱላይ አደም አልፎ ያላለፈና ሌሎችም በሚል ርዕስ በውስጡ 20 አጫጭር ታሪኮችን የያዘ መጽሐፍ የወሰድኳቸው ሲሆን ቀሪ ታሪኮቹን ገዝታችሁ ታነቡ ዘንድ ጋበዝኩ። ለመጀመሪያ ያክል ሁላችንም አሁን ካለንበት ዕድሜ በፊት ልጆች ሆነን ያሳለፍነንና ከልጅነት ትዝታን ታኮ ከተጻፈው ጆሮዬን ጣፈጠኝ ከሚለው ድንቅ ታሪክ እንጀምር። መልካም ቆይታ። ከዛ በፊት ግን subscribe፣ like እንዲሁም share እንዳይረሳ። ወደ ትረካው። ጆሮዬን ጣፈጠኝ። በሀገርህ በሀገሬ ብዙ ያልተነገሩ ታሪኮች አሉ። የኔን ስታስብ ያንተው ትዝ እንደሚልህ አምናለሁ። አየህ፣ ታሪክ ይሰራል፣ ታሪክ ይጻፋል። የተጻፈውም የሚመጡ ዘመናትን ሁሉ እንዲያናግር ለቀጣይ ትውልድም ብሩህ መንገድ እንዲሆን ይመከራል። ይህ አይነቱ ታሪክ ልክ በገረጋንቲ መንገድ ላይ እንደሚንከላወስ የገጠር ሎንችን አቧራ እያስነሳ አይመጣም። አቧራ በደረሰበት አይደርስም። አቧራ ማስነሳት አይቀናውም። የሚቀናው በገሃዱ ዓለም ህልው ልቦች ውስጥ ፍቅርን መግለጥ ነው። የሚቀናው በአደባባይ ያለ ኀፍረት ጽልመትን መግፈፍና መርጋት ነው። ይህ ፍቅር አልፎም ሕያው ሆኖ እየኖረ ከልብ ወደ ልቦች እየተላለፈ ማሸነፍ ውሎና አዳሩ ነው። አዳምጠኝ፣ ይህን ነው ልነግርህ የምሻው። ተወልጄ ባደግኩበት አካባቢ ከተማውን ለሁለት ከፍሏት የሚያልፈው መንገድ ብቸኛው የአስፓልት ንጣፋችን ነው። ዘለለት ምሽቱ ሲመጣ ከየቤታቸው እየወጡ የመንገዱን ዳር ይዘው ለሽርሽር በሚያዘግሙ ሰዎች ይወረራል። እንደዛ ቀስ እያሉ ሲያዘግሙ ሳይ የቀበጡና የሚሟዘዙ ይመስሉኛል። የሽርሽር ፍቅር ባደረባት የአብዬ መንፈስ ተስቤ እኔም ሽርሽርን ከመውደዴ በፊት የሽርሽርን ጣዕም አላቀውም ነበረ። ለምን ይዋሻል? የዛኔ ሰዎቹ ስራ ፈቶችና ቦዘኔዎች ይመስሉኝ ነበረ። ከጓደኞቼ ጋር ነጠላ ጫማ ክብ ተቆርጦ እንደ ጎማ የተገጠመለትን የሽቦ መኪና እንደ ሞተር ምላስና ከንፈራችንን በማርገብገብ ርር እያደረግን እግረኛ ሲገባብን ደግሞ በዛው በአፋችን ጲጲ ጲጲ እያልን የምር መንገድ እስኪለቀቅልን እየጠበቅን ወይም ወደፊት ወደ ኋላ እያልን የሽቦ መሪያችንን ጠቅልለን በማሽከርከር መንገድ የዘጋብንን በማለፍ ወደ ጎዳናው የምንወጣው ከዚህ walk እንብላ ከሚል አዝጋሚ ማቲ በፊት ነው። ሰው እየበረከተ ሲሄድ እንቅፋት ስለሚሆንብንና እኛም ስለምንሆን አንዳንዱ ጎረምሳ መኪናችንን የገለባ ያክል አቅልሎ በካልቾ ያነሳታል። ይህንን የሚያደርገው ከተመስጦ ስለምናባነነው ይሁን ወይም በልጅነታችን ስሜቱን በማናቀው ፍቅር ተይዞ በፍቅረኛው ፊት እኛን መጥቶ መጀገኑ ሊሆን ይችላል። ሳይን ፈቃጅ አልባ ስለምንመስለው ሊሆንም ይችላል። አቅፏት ሽርሽር ከወጣችው ኮረዳ ጋር ለመሳሳም ወደ ጫካ ሲሄድ እንዳንከተለው በማሰብ ሊሆንም ይችላል።
መኪናችንን ካልነካብን እኛ ሌላው ጣጣችን አልነበረም። በካልቾ ብዛት የተጣመሙ መኪናዎቻችንን አንጠልጥለን እየተማረረን ወደ ሜዳ እንሄዳለን። የሆነ ቀን ከትምህርት ቤት ተለቀን ከጓደኞቼ ጋር የሽቦ መኪናችንን እየነዳን ወደ መንገዱ ወጣን። ከጓደኞቼ ይልቅ እኔን በደንብ የሚያውቁኝ ጎረቤታችን አያሙላት ወደኛ ሲመጡ አየኋቸው። እንደምንም ብዬ ከፊቴ ላልፋቸው ወደ ነበሩ ሁለት ፍቅረኛሞች ጀርባ መኪናዬን አንጠልጥዬ ተደበቅኩ። ዮሴፍ የምሰራው ስላልገባው ናውጣ አለኝ፣ በፍቅረኞቹ ሊያስመታኝ። ኧረ በእናትህ አታሳጣኝ አልኩት አያሙላትን እየጠቆምኩት። አያሙላትን አይቶ ወደ እኔ ሲያይ፣ እኔን አይቶ አያሙላትን ሲያይ፣ አያሙሌ አጠገባችን ደርሶ ሊያልፈኝ ነው ብዬ ስጠብቅ ጆሮዬን ተገኘው። ጆሮዬን ጨምድደው ቤት አደረሱኝ። ጆሮዎቼ ፍመው ሲቀልጡ አላለቀስኩም። ከልምዴ እንደተረዳሁት ካለቀስኩ የአያ ሙላት እጆች ይብስባቸዋል። እያልመዘመዙ ሽቅብ ሲስቡኝ እየተልመዘመዝኩ እጃቸውን ተከትዬ ጆሮዬ ተገንጥሎ እንዳይከዳኝ ሽቅብ ስሳብ እኛ ቤት ደረስን። ፋንታቸውን ጨርሰው ለአባቴ አስረከቡኝ። አባቴ ደግሞ ተራውን ቀጠለ። አያሙላትን ድሮ ድሮ እጅግ አድርጌ ጠላቸው ነበረ። አሁን ግን ከምሳሳላቸው አንዱና ዋናው ናቸው። ዛሬም ከስማቸው ጋር ተቆራኝቶ ለጆሮዬ የሚጥም ቁንጥጫቸው በልቤ ሁነኛ ቦታ ይዞ ይናፍቀኛል። ቤታቸው ከኛ ቤት ፊት ለፊት ነው። ኑሯቸው እምብዛም የሞላለት አይደለም። በበሬ ግንባር የእርሻ መሬት የሚነሱ የሚወድቁ ሰው ናቸው። በአባቶቻችንና እናቶቻችን ዘንድ ታላቅ ፍቅር ያላቸው አያሙላት ለአካባቢው ብቻ ሳይሆን በሀገሩም የተከበሩ የታፈሩ ሰው ናቸው። እኛ ልጆች ግን አንወዳቸውም፣ እንደውም እንጠላቸዋለን። በሰበብ አስባቡ እጃቸውን ያልቀመሰ የለም። በአካባቢው እሳቸው አሉ ከተባለ አንድ እርምጃ ወደፊት የሚራመድ ልጅ ለአሳር አይገኝም። አንድ ቀን ከኛ ቤት ጎን የሚኖሩትን ሼከድርንና አያሙላትን ቡና ጠጡ ብለህ ጥራ ተብዬ ተላኩ። እየበረርኩ ሄጄ ከሩቅ ጠራኋቸው። ነጭ ጋቢያቸውንና ወዝ የተፋበት ዘንጋቸውን ይዘው መጡ። የዛን ቀን የቡና ቁርስ ያየውን እንግልት አልረሳውም። መጀመሪያ እናቴ በዳንቴል የተሸፈነ ሞሰብ አያሙላት ፊት ስታቀርብ እንግዲህ ነገራችሁን ተወኝ በእግዚአብሔር አሉ ከረር ብለው። አልመርቅም አልቆርስም ማለታቸው ነበረ። ከአብሮ አደጎቼ ጋር ትንፋሻችን ሳይሰማ የቡና ቁርሱ ከወዲያ ወዲህ ሲንገላታ አብሮ የሚንገላታው አይናችን ቁርሱ ወደ ሄደበት አብሮ ይሄዳል። ከአያሙላት ቀጥሎ ወደ ሼህ ከድር ፊት ሲቀርብ አየን። እሳቸውም ወላሂ ሙላት እያለ ብለው ማሉ። ወላሂ ተብሎ ከተማለ ምንም ነገር አይደረግም ብሎኛል ቢላል። ካልሆነ 3 ቀን መጾም አለበት። ስለዚህ ሼህ ከድር አይቆርሱትም ማለት ነው። በቃ ተቆርሶ የሚደርሰንን ይዘን ከፊታቸው እስክንጠፋ ድረስ ጓጉተን እያለ አይኖቻችንን ከሚንገላታው የቡና ቁርስ ጋር ሲንከራተት ያዩት አያሙላት በሉ አምጡት፣ ጭልፊቶቻችን ቆመዋል አሉ። ሁሉም ተከትለዋቸው ሳቁ። አያሙላት መርቀው የቡና ቁርስ ተቆረሰ። ለእንግዳ አዙሬ ካስያዝኩ በኋላ በእናቴ እጅ እየተነሳ ድርሻችን ተሰጥቶን ይዘን ከቤት ወጣን። ስለ ቀጣዩ የቡናው ታሪክ አይመለከተንም። ይህ ብርሃን ወገግ እንዳለ ልቤ ውስጥ አለ፣ ሊዳፈን አይችልም። አሁንም አሁንም ጣዕሙና ለዛው የነፍሴ ቅኔ ሆኖ አለ። በአብሮነት የደመቀ ፍቅርና መዋደድ በሕይወት ከዚህ በላይ ምን ይገኛል? አያሙላት የሚገርሙ ሰው ናቸው። የቆነጠጡት ጆሮዬ ላይ ምላሴ ይደርስ ይመስል እስካሁን ይጥመኛል። ዛሬ አግኝቻቸው በማደጌ ተገርመው ጉንጮቼን ከሳሙኝ ከእጃቸው በረከት ጆሮዬ ላይ በደገሙኝ እላለሁ። አያሙላት እጃቸው የነካው ነገር ሁሉ እንደሚጥም አውቃለሁ። ስለ አያሙሌ ሳወራ የምናብ ፈጠራ እንደሚመስል አውቃለሁ። እንዲህ አይነት ነገሮቻችን ከመነጋገር በመቆጠባችን ልባችንም ሻክሮ ይሆናል። የሆነውን ግን አልሆነም ልል አልችልምና የሆነውን መናገር እቀጥላለሁ። ሰው ሲኖር በዓለም እንደ አያሙላት ቢሆን መላእክት ስራ ባጡ ነበረ። ሼህ ከድር በድንገት ታመው ከዚያ ዓለም በሞት ተለዩ። ለቅሶ ላይ ዋና አስተባባሪ አያሙላት ነበሩ። አስታውሳለሁ። አባቴ የሚይዝ የሚጨብጠውን እንዳጣ አያሙላት ጋቢያቸውንና ዘንጋቸውን አስቀምጠው ያስተናግዱ ነበረ። አባቴን የወዘወዘው ከዚህ በኋላ የሼህ ከድር ልጆች ምን ይውጣቸው ይሆን የሚል ሐሳብ ነበረ።
ሼህ ከድር ከመሞታቸው በፊት ብዙ ጊዜ ፍርሃቱን ለእናቴ ሲነግራት ባልሰማ ሰምቻለሁ። ባለቤታቸውም ለአልጋ ከበቁ ዓመታት አልፈዋል። ከሼህ ከድር በፊት ታመው ይኖሩ ነበረ። አሁን ምን እንደሚውጣቸው በመጨነቅ አባቴ የሐሳቡ ዋልታ ያለመቻሉ የሰቀቀን ዘብ ናቸው። የሼህ ከድር ቤተሰቦች የኛ ቤትና የሼህ ከድር ቤት ጎን ለጎን ሲሆን በሁለታችን ቤት ትይዩ መንገድ ተሻግሮ ደግሞ የአያሙላት ቤት አለ። ዛሬ መንገዱ በመሃላችን መኖሩ እምነት ወካይ የተፈጥሮ ንግግር አድርጌ ወስደዋለሁ። የለቅሶ ሰሞን ሸብረብ የሚለው ብዛት አፍጥጦ የሚመጣውን የሼህ ከድር ልጆች ነገር ያስረሳል። ያዙኝ ልቀቁኝ የሚለው ብዛት የልጆቹን የነገ ዕጣ ያስዘነጋል። ቀን እየገፋ ሲሄድ ሁሉም አንድ ባንድ በየኑሮው ሲገባ የሼህ ከድር ቤተሰቦች ሐዘናቸው በረታ፣ ቤቱም በሰው ድርቅ ተመታ። የዚህን ጊዜ ነው እንደ እርሳቸው ቤተሰብ አያሙላት ኃላፊነት የወሰዱት። ለቤተሰቦቻቸው የሚገባው አንድ ኩንታል ጤፍ ያኔ ለሁለት ተከፈለ። 50 ኪሎ እዛ ከመንገዱ ማዶ፣ 50 ኪሎ ደግሞ እዚህ ከመንገድ መለስ ሆነ። እሳቸው ቤት የተቀመሰች ጢብኛ እነ ሼህ ከድር ቤትም ትቀመሳለች። አባቴ የአያሙላትን ስራ ሲያይ ሰባት አጥፎ ሰባት ይዘረጋል። የዛኔ የቤተሰቦቼ ለአያሙላት እጅ መስጠታቸውን ሳይ አያሙሌ ከቁንጥጫቸው በቀር መልካም ሰው እንደሆኑ አምኜ ነበረ። አያሙላት የሚደንቁኝ በዚህ ብቻም አይደለም። ሰውየው ከመገረም ከመደነቅም በላይ ከፍ ይላሉ። ስራዎቻቸውን ያስተዋለ ሰው ሰው የመሆንን ክብር ጎልቶ ያየዋል። የሼሁ ልጆች ከትምህርት ቤት ተመልሰው የመንደሩ ልጅ ሁሉ ወደ ቁርአን ቤት ወይም መድረሳ ሲሄድ እነሱ ቤት ከቆዩ ልክ አባታቸው ሼህ ከድር በሕይወት እያሉ ያደርጉ እንደነበረው አያሙላትም አለንጋቸውን ይዘው ይወጣሉ። የሼሁ ልጆች አባታቸው ሲሞቱ ያቋረጡትን ቁርአን እንዲቀጥሉ እያስሮጡ እያስሮጡ መስጊድ ያስገቧቸዋል። ይህንን ዘውትር ያደርጉ የነበሩት የልጆቹ አባት ነበሩ። የእነዚህ ልጆች አባት ሞተዋል አልሞቱም ብሎ ለሚጠይቅ መልሴ አልሞቱም ነው። ነገም እንዲሁ ያደርጋሉ፣ ከዛም እንዲሁ። በእኚህ ክቡር ሰው ድርጊት ሙስሊም ክርስቲያኑ ልቡ ነዘረ። እሳቸው ባለፉበት የሚያልፉ ሰዎች ቅድሚያ እሳቸውን ካላሳለፉ መንገዱን ቆርጠን አናልፍም አሉ። የሼህ ከድር ልጆች አስሩጠው አስሩጠው የመስጊድ በር ላይ ሲደርሱ ቆም ይሉና አይናቸውን ያጉረጠረጡ ወደ ውስጥ ያባረሯቸዋል። አያሙላት ወደ መስጊዱ ግቢ አይገቡም። የማይገቡት ካላቸው አክብሮት የተነሳ ነው። እስላም በዱዓ ተብሪት አለ የማይሆን የለም ይላሉ። ባያሙላት ብርታት ልጆቹ ቁርአን ቀሩ፣ ትምህርት ተማሩ። አንዳንድ ቀን ከትምህርት ቤት መልስ መክሰስ በልተን ወደ ቁርአን ቤት ቀሰም መድና ሉሃችንን ይዘን ስንሄድ አባ ሼሃችን መስጂድ በር ላይ ቆመዋል። አያሙላት ደግሞ የሼህ ከድር ልጆች ከቤታቸው እያስሮጡ ወደ መስጂድ ይዘው መጡ። አባ ሼሃችን የአያ ሙላትን ድርጊት ሲያዩ አቅላቸው ይሰውራቸውና እንደሆነ ነገር ያደርጋቸዋል። አያ ሙላት እሳቸውን ሲያገኙ ወደ ቁርአን አስቀሪያችን እየተጠጉ
አባ ሼሁ በመልካም ይንገሩኝማ፣ ልክ ላስገባው፣ የትኛው ነው የሰነፈ በደንብ የማይቀራ
ብለው ጠየቁ። ቁርአን አቅሪው ጨርሰው በእኚህ ሰው ነገር ልባቸው ተነካ። አባታቸው ይገርፏቸው እንደነበር ሲገርፏቸው አያሙላት በደንብ የሚቀራውንም ቢሆን ይገርፉታል። የእሳቸው ነገር አቀራሩን አያውቁትምና ልጆቹ የሚሸውዷቸው ይመስሏቸዋል። ብዙ ጊዜ ጎበዙ ቢላል ሳይቀር በደንብ አትቀራም ሰምቻለሁ ተብሎ ተገርፏል። አድማጭ ወይ ደጋግሜ ነግሬሃለሁ፣ ይህ የፈጠራ ታሪክ አይደለም። ይህ አፈር ሊበላው የማይችል የፍቅር ቀንዲል የተፈጠረው በእኔ የልጅነት ዘመን በጃቢ ጠና ውስጥ ነው። ይህ ትንፋሽ የሚወስድ ታሪክ የኔም ታሪክ ነው። አንተስ መሰላለህ? ታሪክ ይሰራል፣ ታሪክ ያልፋል። አንዳንዱ ልክ በገረጋንቲ መንገድ ላይ እንደሚንከላወስ የገጠር ሎንቺን አቧራውን ከኋላው እያስነሳ ይነጉዳል። አንዳንዱ ታሪክ አቧራ አያስነሳም። ያያ ሙላታችን ታሪክ አቧራ በደረሰበት አይደርስም። አቧራ ማስነሳትም አያውቅም። የሚቀናው በልቦች ውስጥ ብርሃንን መሙላት ነው። የሚቀናው በሆነው ዓለም ጽልመትን መግፈፍና መርታት ነው። የኔ አያ ሙላት አሉኝ። ላንተስ? ላንቺስ? ለናንተስ? አይገርምም? ሳላውቀው እጄን ጆሮዬ ላይ አገኘሁት። ጆሮዬ ጣፈጠኝ፣ ጆሮዬ ጣፈጠኝ። ዘራፍ ወንዱ። ጨዋ ነኝ፣ ለዛውም የጨዋ ጨዋ። ካላመናችሁ የሰፈራችን ሕፃናትን ዞር ዞር እያላችሁ ጠይቋቸው። ወንዶችን አላልኩም ደግሞ። ሚጣ ስታድጊ ባል ታገቢያለሽ? ቀላል ይጠየቃል እንዴ ትላችኋለች። እንደውም ይግረማችሁ ብላ ሆ የልጅ ጥያቄ ልትላችሁ ትችላለች። እንደውም አስቸገርከኝ አትበሉኝና ሌላ ጥያቄም ጨመር አድርጋችሁ ጠይቋት። ሚጣ ምን አይነት ባል ነው ማግባት የምትፈልጊው በሏትማ። የሶሲን ባል አይነት ነዋ፣ ብሩኬን የሚመስል ትላችኋለች። ብሩኬ ማን ነው? ብሩኬ እኔ ነኝ አባቴ። ያ ጨዋ ያልኳችሁ ሰውዬ፣ የጨዋ ጨዋው ብሩኬ። ቤተሰቤን እወዳለሁ። ሚስቴንና ልጆቼም በቀን 10 ጊዜ ድምፃቸውን ካልሰማው ስራ እንኳን በቅጡ አይሰራኝም። አንዳንዴ የስራ ባልደረቦቼ የፍቅሬ ለከት ማጣት ሐሳብ ውስጥ ይከታቸውና አብዝተው ይጨነቁልኛል። ፍቅር ጥሩ ነው። ፍቅር ሲበዛ ግን ራስን መጉዳት ነው። ለሶሲ የሚሆን ለልጅ በቀን ሁለቴ ብትደውልላቸው በቂ ነው። በዛ ላይ ማታ በጊዜ ስለምትገባ ታገኛቸው የለ ብለው ይመክሩኛል። እኔ ግን አልችልም። ልጄ ቅድስቴን እንደ እንቁላል እሳሳላታለሁ። ጠዋት በማለዳ መዋለ ሕፃናት አስገብቻ ስመጣ እንኳን ልቤ አያምንልኝም። ልጆች ይመጡብኝ ይሆን? ያማት ይሆን? ይደብራት ይሆን? በሌሎች ልጆች ልብስና ምሳ ትቀና ይሆን? ትጨነቅብኝ ይሆን? እነዚህ የኔ የዘውትር ጥያቄዎች ናቸው። ማታ ከቢሮ ወጥቼ ሄጄ ቤት እስካያት ድረስ ድምጿን እንኳን ሰምቼ ልቤ አያርፍልኝም። ታዲያ በፊት ምን ሆኜ ነበር ሕፃን ልጅ የሚያስጠላኝ? ይገርማል። ለካስ ሁሉ ነገር የራስ ሲሆን ያሳሳል። ሕፃናትን ማየት ብዙም አልወድም ነበረ። ሲያለቅሱ፣ ሲነጫነጩ፣ ንፍጥና ለሃጫቸው ሲዝረበረብ ይደብሩኛል። እንኳን ሕፃን ልጅ ማየት አይደለም ነፍሰ ጡር ሴት እንኳን ማየት ይጎረብጠኛል። የሆነ አንቀርቅበው ሆዳቸውን ነፍተው ጀልጋጋ ቢጃማ አድርገው በቀኝ እጃቸው ገባቸውን ይይዙና ኡፍ ደከመኝ ሲሉ ማየት ይጨንቀኛል። እሺ የሴቶቹ ሲሆን ባሎቻቸው አብረዋቸው ቦርሳቸውን ይዘው ሴቶቹም እጃቸውን በባሎቻቸው ክንድ አቆላልፈው ሲሄዱ ማየትስ? በቃ ለኔ ይህ አይነት ጉዞ መልእክቱ ሌላ ነበር መስሎ የሚታየኝ። አለ አይደል ከዛሬ ምናምን ወር በፊት ማታ መኝታ ቤታችን እንትን አድርገን ነበር ኦቁሉን ብለው አዋጅ የሚያስነግሩ ነበር የሚመስለኝ። ከሶሲ በፊት አንድ ሁለት የሴት ጓደኞችን ይዤ ነበረ። ለዛውም ሐሳባቸው ሁሉ ትዳር፣ እርግዝና፣ ልጅ መውለድ ብቻ የሆኑ ድንዙዛን። እሺ የመጀመሪያዋ ትሁን 10ኛ ክፍል የሀገር አቀፍ ፈተና አልመጣላት ሲል ወደ ሰው ሀገር ተሰደደች። በአረቦች ሀገር ከፍና ዝቅ ብላ ብር ይዛ መጣች። አሁን ደግሞ የስራ ብቻ ሳይሆን የትዳርም ሰዓት ነው ብላ ወሰነች። ወስና እኔን ጠበሰች። ጓደኛ ሆነን። ጓደኛ ስንሆን ግን ነገሮች ተቀያየሩ። በጣም ስልቹ ሰው ነበርኩ። ዘውትር አዳዲስ ነገሮችን ማየትና መስማት እወዳለሁ። ከእሷ ጋር ስሆን ግን ልጅ፣ እርግዝና፣ ትዳር፣ ሽማግሌ፣ መልስ፣ ሰርግ፣ ቡና ማፍላት ከሚሉት የተለመዱ የመላው ሴቶች ንትርክ ውጭ የተሻለ ነገር ልሰማ አልቻልኩም። ተውኳት። ፍቅሬ እንጋባ ባልኩኝ፣ በታመንኩኝ፣ ለትዳሬ ባሰብኩኝ፣ ለእኔ ነው የሚገባኝ ብላ አለቀሰች። ስሜት አልሰጠኝም። እኔስ ጓደኞቼ ስለ ሶቅራጠስ ፍልስፍና እያወሩ፣ ስለ አዲስ መጽሐፍ መውጣት እየተነጋገሩ፣ አዳዲስ ሐሳቦችን አፍልቀው እየተወያዩ፣ አዳዲስ የፖለቲካ ሐሳቢዎች ላይ እየተነጋገሩ እየሰማው ዘውትር ልጅ፣ ትዳር፣ ቡና ከሚሉ ቃላት ውጪ ማሰብ ሳልችል ስኖር አላሳዝንሽም አልኳት። ጅል አለችኝ። ቀሽም አልኳት። አምርራ ተወችኝ። አምርሬ ተውኳት። በእርግጥ በዛች ሴት አልፈርድም። እኔ የምፈርደው በሁለተኛዋ ጓደኛዬ ነው። ጎበዝ ናት፣ ሰቃይ ተማሪ።
ዩኒቨርሲቲ የተማርን ሳለን ዘውትር እደመምባታለሁ። እኩል አንድ ክፍል ውስጥ ተምረን እኔ C አምጥቼ በስለትና ስግደት ያለፍኩትን ትምህርት እሷ ቀለል አድርጋ A+ አምጥታ ታልፋለች። የግቢው ተማሪ ሁሉ ስለ ሩት አውርቶና አድንቆ አይታክትም። ደስ የሚለው ነገር ግን ማንም ወንድ ልጅ አፉን ሞልቶ አያናግራትም። ይህ ቀጣፊ፣ መጀመሪያ ሄድና የ maths ትምህርት F ህን ፋቅ የምትላቸው ይመስላችኋል። እሷ Signal፣ AMF፣ Java ከሚባሉት ትምህርቶች በስተቀር ሌላ ህይወት የሌላት ይመስላችኋል። አንዳንዴ እንደውም ሰው መሆኗን፣ የሔዋን ዘር መሆኗን፣ ስጋ ለባሽ መሆኗን፣ ጡት እንዳላት፣ ቂጥ እንዳላት ሁሉ ይረሱታል። እኔ ደግሞ ደህና ነገር አይበሉኝ እንጂ ሰው ሁሉ ልብ የማይለውን ነገር የመሞከር ፍላጎት አለኝ። ከስሯ አልጠፋ አልኩኝ። Library፣ ክፍላችን ውስጥ፣ ቤተ ሙከራ፣ ቤተ ክርስቲያን፣ የሄደችበት ሁሉ እከተላታለሁ። ተፈታተንኳት። በኋላ ከልቤ እንደወደድኳት ስትረዳ እሺ አለችኝ። ብሩክና ሩት ተጣበሱ ተብሎ ለጉድ ተወራ። እንዴ ሩት ሩት ያቺ ሰቃይዋ፣ ሩት ያቺ እንትን ትምህርት A+ ያመጣችው ሩቴኛ ሩት ወንድ ልጅ ታውቃለች እንዴ? የምራችሁን ነው? እኔ አላምንም። ችከለዋስ ቱ ምን ነካት ሩትዬ? ብሩኪያ እንኳን እንትን ትምህርት F ያመጣው ደነዝ ልጅ። ብሩክ የምትሉኝ ያን ፀጉሩን አንጨብርሮ ጫቱን ሲያልመጠምጥ የሚውለው ልጅ ነው? ብሩክ ደራሲው፣ scarf አንገቱ ላይ የማይለየው ልጅ፣ ያ ፈላስፋው። እሱማ መልከኛ አይደለም እንዴ? በዛ ላይ ምላሱስ ባያሰምጣት ነበር የሚገርመኝ። በግቢ ውስጥ የሁለታችን ጉዳይ ለጉድ መነጋገሪያ ሆነ። አረረም መረረም ሩት የምትባለው ሰቃይ ልጅ ምድረ ቸካይን፣ ምድረ የአዳምና ሔዋን ዘርን የምታስከነደዋል ልጅ በእኔ ቁጥጥር ስር ውላለች። ለዛውም ከልቧ ፎንቅቃ፣ ለዛውም አይኔን ካላየች ተጨንቃ፣ ለዛውም በቀን 6ና 7 እየደወለችልኝ፣ ለዛውም ከጨብራራው ፀጉሬና ከአንገቴ scarf ፍቅር ይዟት፣ ለዛውም የሰጡኝን assignment ሁሉ ራሷ ሰርታ ራሷ ፈተና ላይ አስኮርጃኝ። አንድ ክፉ ቀን ላይ ግን ለትልቅነት አስቤያት የነበረችው ሩት በልቤ ላይ ቀለለች። ሩትዬ፣ ወደፊት ትምህርትሽን ስትጨርሺ ምን መሆን ነው የምትፈልጊው? ማለቴ ምን አይነት ህይወት ብትኖሪ ነው ደስ የሚልሽ? አልኳት። የኔ ውድ፣ አንተን አግብቼ ልጅ ወልደን መኖር ነው ፍላጎቴ። ቡና እያፈላሁልህ፣ ልጃችንን ገላዋን አጥቤ ፏ እያደረግኩልህ። ያኔ ደበረችኝ። የመጀመሪያዋ ፍቅሬ በየት በኩል ዙራ ጠበቀችኝ ስል ክፉኛ ተከዝኩ። በቃ እኔ እሷን ጠብቂያት የነበረው አብረን አንድ ሳይንሳዊ ዘውግ ያለው ልቦለድ መጽሐፍ ብናሳትም፣ የሴቶች ጉዳይ አመራር ሆኜ የሀገሬን ሴቶች መብት ሳስከብር፣ የብሔር ተኮር ፖሊሲው ብዙም አዋጭነት እያሳየ ስላልሆነ አንድነትን የሚሰብክ ፖሊሲ የሚፈጠርበትን መንገድ አመቻቻለሁ። ሴትነቴን ተጠቅሜ እንደነ የትነበርሽ እንደነ ደራሲ ሙሉ ዓለም አቀፍ በሆኑ ጉዳዮች ላይ ተሳትፌ ምናምን እንድትለኝ ነበር የፈለግኩት። እንደ ልማዴ ተውኳት። ሩት አዘነች። እኔ ላንተ ብዬ ከ A+ ወደ A ወርጄ፣ ልጆች ከዚህ ሰነፍ ልጅ ጋር እንዴት ብለውኝ፣ እኔ ግን ፍቅር ይበልጣል ብዬ እኔ ሱስህን ችዬ ለእኔ ይሄ ይገባኛል አለችኝ እያለቀሰች። አዎ ይገባሻል። አንቺ የ grade ክምር እንጂ የአስተሳሰብ ድሃ ነሽ። አንቺ ከተመረጡ ሴቶች መካከል ሳትሆኚ ዓለምን ከሞሏት እልፍ አላፍ ተራ ሴቶች ውስጥ አንዷ ነሽ አልኳት። ያ ዱንዝዝ እኮ ሩትን ነጥቧን አስቀንሶ ተዋት። ድሮም ከዛ ሱሰኛ ምን ይጠበቃል? አጉል ልፈላሰፍ ይላል ይሄ ጉረኛ። ደግሞ መልክ አለኝ ብሎ ይመጻደቃል። ይሄ በቅሎ፣ ይሄ ጨበሬ፣ መጀመሪያ ይሄ ጨብራራን ተቆረጥ በሉት የሚሉ ነቃፊዎችና አይ ብሩኬ ሩትን ነጭቶ ስታክተው ላሻላት፣ ድንግልናዋን ወስዶ ንኪው አላት። ምን ያድርግ በቀን 10 እየደወለች ምርቃናውን ስታከስረው ደብረው እኮ ነው የሚሉ የአለሌ ወንዶች አድናቆትም ደረሰኝ። ማንም በሰፈረው ቁና መሰፈሩ አይቀርም ይላል አበሻ ሲተርት። እውነት ነው። እኔም ብሎ አንባቢ፣ እኔም ብሎ ደራሲ ፈላስፋማ ከንቱ ነኝ፣ የከንቱ ከንቱ። አሁን ሰው ሩትን የመሰለች ሴትና ያቺን መሳይ ሀብታም የመጀመሪያ ጓደኛውን ይተዋል? እሺ ከእውቀትና ከገንዘብ ካላቸው ሴቶች ወንድ ምንድን ነበር የሚፈልገው?
ሁሉም ሴት አንባቢ፣ ጸሐፊ፣ ጠያቂና የመሪነት አስተሳሰብ ያላት ካልሆነች በስተቀር ሴት አይደለች? ሴት እኮ መክሊቷ ትዳር ነው። ትዳር እኮ በሴት ልጅ ያምራል። ባልን መንከባከብ፣ ማርገዝ፣ ልጅን የመሰለ ጸጋ ማስረከብ፣ ቡና ማፍላት፣ wow! ከዚህ በላይ የሴት ልጅ ውበቷ ምኗ ላይ ነው? ይኸው የመላው አበሻ አባባል ደርሶ ወይ ደና ያልተማረች ወይ ደና ገንዘብ የሌላት ሴት አፈቀርኩ። ምን ማፍቀር ብቻ ተለማምጬ አጎብድጄ ጠብራብኝ ማለቴ ኮርታብኝ ፏላብኝ አገቧት። ሶሲ ኩራተኛ ነች። የኔ ምሁርነት፣ የኔ ደራሲነት፣ የኔ ፈላስፋነት ለሷ ምንም ማለት አይደለም። የኔ ሁሉ ነገር የሷ አማላይ ከሆነው ዳሌ በላይ እንደማይሆን ታውቀዋለች። በቀን 10 እደውልላታለሁ። እሷ ደግሞ በተቃራኒው አንዴም አትደውልልኝም። አልጋ ላይ ሳገኛት ግን ሰይጣን ሆንባታለሁ። ኩራቷን፣ መኮፈሷን፣ ለራሷ የምትሰጠውን ውድ ቦታዋን ሁሉ አፍሼ የወሰድኩባት ያክል ይሰማኛል። አንገቷን አንቄ ጥፊ እያላስኳት ብሩክ እወዳለሁ፣ ብሩክ እወዳለሁ በይኝ እላታለሁ። ስሜት ውስጥ ሆና ብሩክ እወዳለሁ ስትለኝ ነፍሴ ሐሴትን ታደርጋለች። ከመላእክት ዝማሬ ከያሬድም የዜማ ድርሰት በላይ ይሄ ለኔ ጡም ዜማ ነው። ይሄ ዜማ ከኩራተኛዋ ሶሲ አንደበት የወጣ ቃል ነዋ። ደግሞ ልጅ ወለደችልኝ። ያ ሁሉ የሕፃን ንቀት ያከተመ። ሽንት ጨርቅ አጥቤ ቅድስቴን እንደ ሴት ልጅ ባንቀልባ አዝዬ ገላዋን አጥቤ ምሳ ቋጥሬ ትምህርት ቤት እያደረስኩ አሳደግኳት። ቅድስቴ ነፍሴ ናት፣ ደሜ ናት፣ እስትንፋሴ ናት። ቅድስት የኔ ሁሉ ነገሬ ናት። ቅድስት ከሌለች ዓለም ላይ መኖር አልፈልግም። ልጄ የሌለችበት ዓለም ላይ ምን እሰራለሁ? ምንም። ስለዚህ ማንም ምን ይበል፣ እኔ ከዚህ በታች ሁለቱንም ላፈቅራቸው አልችልም። ከምሽቱ 12 ሰዓት ከ41። ዛሬ ግን ምን ሆኛለሁ? ልጄን ሳላያት 11 ደቂቃዎችን አሳለፍኩ። ለነገሩ ምን የከተማችን ትራንስፖርት እኮ አስቸጋሪ ነው። እርሜን ዛሬ የቤት መኪናዬን ይዤ ባልወጣ ቁም ስቅሌን አየው። ይሄኔ መቼም አይ የሀብታም ቀልድና ጉራ የሚል ሽሙጠኛ አይጠፋም። ኡራኤልን መኪና የሀብት መመዘኛ የሆነው እኮ ለዚች የኛዋ ኮስማና ሀገር ውስጥ ብቻ ነው። የታደለው ሀገርማ የመኪናና የካልሲ ልዩነት በቅጡ አይታወቀውም እኮ። አንዲቷ የመሰለች መኪናን በያዝካት በሁለተኛው ሳምንት ደበረችኝ ብለህ አንዱ ጥግ ላይ ወርውራ ትሄዳለህ። ደግነቱ ሱሰኛ የትም ሀገር ላይ አለ። አንዱ የሐሽሽ ውስዋስ አናቱ ላይ ወጥቶበት አዲስ መኪና መግዛት ያልቻለ ወዝጋባ አስነስቷት ይፏልልባታል። G+1 ቤት መስራት እንደው ለምን ላሳንሰው፣ G+2 ቤት መስራትና መኪና መግዛት የማንም ሰው ህይወት ነበር መሆን የነበረበት፣ የአብዛኛው ማህበረሰብ ህይወት። ይሄ ቅንጦት አይደለም። አሁንም ደግመዋለሁ፣ መኖሪያ ቤት መስራትና ለመጓጓዣ የምትሆን መኪና መግዛት ቅንጦት አይደለም። ቅንጦት ምን መሰለ ወዳጄ? ቅንጦት አንዲት ሴት አፈቀርኩኝ ብለ መንገድ አዘግተ በሁለት እግር ተንበርክከ በአስሩም ጣቶቿ ላይ 10 የአልማዝ ቀለበት ማጥለቅ ነው። ቅንጦት ቁርስን ሸገር፣ ምሳን ዱባይ፣ እራትን ፓሪስ መመገብ ነው። ቅንጦት በቀን ውስጥ 3 ጊዜና 4 ጊዜ ልብስና መኪና መቀየር ነው። ጎበዝ ድሃ እኮ ስለ ቅንጦት እንኳን በቅጡ ስለማያውቅ መተንተን ይሳነዋል። ብቻ ዋናው ሐሳቡ ነው። እኛ ሀገር ላይ ደግሞ ቅንጦት ማለት ምን መሰለህ? አንዲት እንደኔ አይነት አናዳጅ ቪትስ መኪና ማሽከርከር ነው። ሃይገር ባስ እያለ ታክሲ ለመሳፈር መሰለፍ ነው። ፋሲካ፣ ገና አሊያም ዘመን መለወጫ ሳይሆን በግ ቤት ውስጥ ማረድ፣ ሸሚዝ በሳምንት ሁለቴ መቀየር፣ ካልዲስ ተቀምጦ አንድ ስኒ ቡና በ20 ብር መጠጣት ነው ቅንጦት። አናሳዝንም? እውነት እናሳዝናለን። በተለይ ቅንጦተኞች ተብለን ወደ ጀሞ ለመሄድ ከሜክሲኮ እስከ መካኒሳ ድረስ የምንሰለፍ ሰዎች ወይ ከጉዟችን ፈጥነን አንደርስ፣ ወይ ሃይገር ተሳፋሪዎች እኛን ከማንጓጠጥ አልቦዘኑ። በነገራችን ላይ እኛ ያልኩት ቢያንስ ለአንድ ቀን ያክል እንኳን የታክሲ ሰልፍ ጽዋ ስለደረሰኝ ነው። እድሜ ለዛች ከርካሳ ቪትስ መኪና ይሁንና ከሰልፍ አደጋዎች ነፃ ነኝ። ይህን ስል ግን ከመንገድ መዘጋጋት አደጋ ነፃ ነኝ ማለት አይደለም። አዲስ አበቤ ሆዱ ባዶ እንኳን ሆኖ መኪና ለመግዛት የሚጣጣር ህዝብ ነው።
መንግስት ደግሞ ካዝናውን ቢሞላ እንኳን የዚህ ቅንጦተኛ ህዝብ መንገድ ማስፋፋት ደስ አይለውም። የኛ ልማታዊ መንግስት የገጠሩ ህዝብ የዋህ ነዋሪዎችን ብቻ የማገልገል ጽኑ ፍላጎት ያለው ቅዱስ መንግስት ነው። እዚህ ጋር ከቅድስናው ብዛት የተነሳ ክንፍ እንዳያበቅል እንሰጋለን። ገጠር የመጀመሪያ ደረጃ ትምህርት ቤት መስራት፣ የገጠር ጤና ኤክስቴንሽን፣ ኧረ የጤና ባለሙያዎች አግዙኝ እስቲ። የዚህ መንግስት አዳዲስ ቋንቋዎች መጥራት በራሱ እኮ የቤት ስራ ነው። እንደዣ ነው ብሏል ያ ህፃን የፊልም ተዋናይ። የሚያሳዝነው ነገር ለክፍለ ሀገሩ ማህበረሰባችን መሰረተ ልማት በኢቢሲ ዜና ብቻ ነው የሚሰራላቸው። ብቻ ዋናው ነገር 11 ደቂቃም ቢሆን አሳልፌ ቤቴ መግባቴም አይደል። ግን ምን ዋጋ አለው? እኔ እንደዚህ ያረፈድኩኝ ብዬ ብሶት የማሰማበት ሰዓት ለሶስዬ ገና መሆኑ ነው። ልክ እንደ አውራ ዶሮ በቀን ቤት ስከተት ደስ አይላትም፣ ሰላም አይሰማትም። እኔም ያው እንደምታውቁት አፌ አያርፍም። ምን ነው ያን አጃክስ ሳሙና እንዲህ ከሚረሰርስ ብታነሹ ነበር። ቀስ ሆ ብርጭቆ እንዳይሰበር እንጂ። እንዲያው መስኮት መዝጋት ምኑን የሚከብድሽ? እንዲያው እስኪ የቴሌቪዥኑን ማስቀመጫ ላይ ያለውን አቧራ አጽጂው። ሴትዮ አረ ሙዚቃውን ቀነስ አድርጊው እንጂ ቤቱ ቡና ቤት መሰለ እኮ። አንቺ እንዴ አረ ልጄን በጉርሻ አፈነሽ ልትገይብኝ ነው እንዴ? የሚሉትና መሰል ንዝናዜዎቼ ደስ አይላትም። ጭራሽ እንዲያውም ሴታ ሴት ነገር አቱን ብላ ገሰጸችኝ። እርፍ ሴታ ሴት! ለቤቴ ማሰቤ፣ ቤት በጊዜ መግባቴ፣ ልጄን ልጄን ማለቴ ሴታ ሴትነት ነውን? ማህበረሰባችን እኮ ግራ የሚያጋባ ማህበረሰብ ነው። ቀንም ሙሉ የፌሚኒዝም አጀንዳ እያራገበች ወንድ ልጅ ምን ስለሆነ ነው ዕቃ የማያጥበው፣ ኩሽና የማይገባው፣ አብሲት የማይጥለው፣ ምድጃ የማያርገበግበው ብለው የሚፎክሩ የእኩልነት ታጋዮች ራሱ ማታ ባላቸው ጭልፋ አጎንብዞ አንስቶ ሲሰጣቸው ሴታ ሴት አትሁን ብለው ይገስጹታል። Akkasi ይላል ኦሮሞ አባቴ ሆድ ሲብሰው፣ እንደዚህ ነው እንዴ እንደማለት ነው። እኔስ የአባቴ ልጅ መች ቀላል akkasi አልኩኛ። ይቺ ቃል ለሶሲ የሶስት ፊደላት ስብስብ ነች። ለኔ ግን ልጄን ማለት ያስንቃል። ቤት ንብረትን፣ ትዳር ማክበር ያስፎግራል እንዴ? በጊዜ ቤት መግባት ያደፋፍራልን? እንደማለት ነው። Eeyyeni ብላ መለሰችልኝ። ድሮ በሰላሙ ጊዜ eeyyeni ማለት አዎ ማለት መሆኑን ለሶሲ ነግሬያት ነበረ። አዎን አለችኝ። ለነገሩ አልፈርድባትም። አንድ ቀለል ያለች ቃል የጣልኩ ይመስሏታል። ጅሎ አሳዘነችኝ። ብሩኬ ማሬን ብላ እግሬ ላይ እስክትደፋ ድረስ ቁም ስቅሏን ላሳያት መሆኑ መቼ ገባት። ሶሲ መጣውልሽ። ቆንጂት ባክሽን፣ ቆንጂት ባክሽን፣ ባየሁት ቤትሽን። ይህንን የመሐሙድ አህመድ ሙዚቃ ደግሞ በዘመናዊ መልኩ የዘፈነው ሙዚቀኛ ግን እንዴት ደስ ይላል ጎበዝ! ሸጋ ድምፅ፣ ሸጋ የሙዚቃ ቅንብር። ኧረ ስንቱ ጥበብን ካሻሻሉ አይቀር እንደዚህ ነው አሉ እንጂ አንዳንዶች የድሮ አርቲስቶቻችንን ከቦሌ እስከ ባሌ ድረስ ድምፃቸውን እየለቀቁ የፈጠሩትን የረዥም ድምፅ የሙዚቃ ቃና የሃይላንድ ውሃ በእጁ ይዞ ካላመጣሁት ብሎ አፉን ሲከፍት ይውልብሃል። የእነሱ ድምፅ ጉተታ ከቦሌ እስከ ባሌ አይደለም፣ ከመድኃኔዓለም እስከ ኤድና ሞል ድረስ እንኳን በቅጡ አይሰማም። እንደዚህ አይነቶቹ ሙዚቃውን አሻሻልን ዘፈንን ሳይሆን ማለት የነበረባቸው የከሌ ሙዚቃን አሻሽቼ እንደ ወረቀት አለስልሼ ቀደድኩት ነው ማለት ያለባቸው። እኔ ደግሞ ጥሎብኝ ብስጩ ነገር ነኝ። አሁን አንድ ግሮሰሪ ውስጥ የሰማሁትን ሙዚቃ ተንተርሼ ምን ይህን ያክል አስቀባጠረኝ ግን? ችግር ነው ዘንድሮ አሉ አስር አለቃ ባሻ። ሐቁ ግን ወዲህ ነው። ግሮሰሪዋ ተመችታኛለች። ምርጥ ግሮሰሪ ነች። ረጋ ብለን የልጆች አባቶች የምንጠጣባት፣ የማንም ወጠጤ ሱሪውን ዝቅ አድርጎ ሳይታጠቅ አናታችን ላይ ልውጣ ብሎ የማይቦርቅባት ቤት ናት። እዚች ቤት ረጋ ያለ አየር፣ ረጋ ያለ መንፈስ አለ። በስካር ውስጥ ገብቶ እንኳን ገድገድ እያለ ወንበር መሬት ከሚጥል ጥንቁቅ ሰካራም ውጪ ጮሆ የሚለፈልፍ ክብረ ቢስ ግለሰብ የሌለባት ቤት ናት። ሌላ እዚህ ግሮሰሪ ውስጥ የቀሰምኩት ነገር ቢኖር ጅንና ቢራ ለቅንጦትና ለመዝናናት እንደማይጠጣ ነው። ድሮ ጅን የሚጠጡ ቦርጫም ወንዶችን ስመለከት የበሉትን ቁርጥና ክትፎ ጨጓራቸው እንዲፈጭላቸው አስበው የሚጠቀሙ ይመስለኝ ነበረ። ለነገሩ እኔ ጅሉማ ምን አውቃለሁ? ጅል ብላኝ የለ የመጀመሪያዋ ፍቅሬ። አሁን ግን ነቄ የሆንኩ ነው መሰለኝ። ጅን የሚጠጣው ጥጋብን ለመደርመሻ ብቻ ሲሆን ቤት ውስጥ ቀሚሷን እየጎተተች የምትጠብቅን ሚስት በተባለች ፍጥረትም ሴታ ሴት ተብሎ ላለመሰደብ ነው ለካ። ጠጣ ወንዱ ጠጣ ብሩኬ። Shit፣ ለማን ብለህ ነው ሴታ ሴት የምትባለው? ለቤት ባሰብክ፣ ልጅ ልጄም ባልክ፣ የቤት ዕቃዎች እንዳይዝረከረኩ በተናገርክ፣ ከጓደኞች ጋር እየተንዘላዘልክ አምሽተህ ባለመግባት አቦ ጠጣ። ድሮውንም ለሚስት ፊት ስትሰጣቸው ቫዝሊን ካልቀባን ይሏል ይለኛል ስሜቴ። ግን ደስ የሚለው እኔ ብጠጣም ጅል ሰካራም አይደለሁም። ቦዝ ብዬ ዞሮብኝ መኪና ውስጥ ገብቼ ካልነዳው አልልም። የትንሿ ልጄ ፍቅር እኮ በልቤ ውስጥ አለ። አሽከርክር ረጋ ብለህ የሚለው የትራፊክ መዝሙርን የመሰለ ሸጋ መልእክት ያዘለ መዝሙር እኮ ባለሙያው ዘንድ የለም ጓዶች። ትዳርህን ይላል አንድ ወንድ ዘፋኝ፣ አስብ ትላለች የሆነች ቀጭን ድምፅ ያላት ሴት። ቀሽም በሏት። ሶሲን ደግሞ ሳስብ ሴታ ሴት ያለችኝን ሴት ሳስብ ማለት። ልጆችን ይላል ሌላ ጎርናና ድምፅ ያለው ወንድ፣ አስብ ትላለች ሴቲቷ። ወንድሜ እህቴ አፌ ቁርጥ ይበልላቸው። ቅድስትዬን አስብ የሚሉኝ ነው የሚመስለኝ። እንደ ሶሲማ ቢሆን ቪትሴን ተረካ አድርጌ እየነዳው በብስጭት አንዱ ደም የጠማው ድልድይ ውስጥ ዘው ብዬ በገባ ምንም አይመስለኝም። ግን ቅድስት የምትባል ኬክ የሆነች ልጅ አለችኝ። አይኖቿ፣ ድምጿ፣ ሁሉ ነገር ከምናቤ የማይጠፋ አንድያ ልጄ የኔ ሁሉ ነገር። ኧረ በፍጹም መኪናም አልነዳም፣ ግን እጠጣለሁ። በመጠጣት ቀልድ የለም። ሴታ ሴት ተብሎ ወንድ ልጅ ሲናቅ የሚሰማው ስሜት ለቅድስትዬ መች ይገባታልና። ሴት የላከው ሞት አይፈራም። ምከረው ምከረው እምቢ ካለ መከራ ይምከረው ሳይሆን ምከረው ምከረው እምቢ ካለ ሴት ልጅ ትምከረው ብሎ አዳሜ የሚያላግጠው ለካ ወዶ አይደለም። ሶሲ የኔ ቤት በጊዜ አለመግባት አሳስቧት መጠጥ እያበዛው መግባቴ ገዷት፣ ብሩኬ የኔ ጌታ ኧረ እባክህ ተው እንጂ አታምሽ፣ በጊዜ ግባ፣ ለልጅህም ጊዜ ስጣት ብላ እስክትመክረኝ ድረስ እጠጣለሁ። ደግሞ ለመጠጣት አንጠጣም ብለን ነው እንጂ በስለን የልጅ አባት ሆነናል ብለን ነው እንጂ ደግሞ ለመጠጣት። Hello አስተናጋጅ ጨምር አቦ። እናት ግን ሶሲንም እናቷን ውሻ ሲጮህ ግን እንዴት ነው የሚያስጠላው። በፊት በሰላም ሲያሳልፉኝ የነበሩ የሰፈራችን ውሾች ራሱ ሰካራምነቴን አይተው አልተለወጡብኝም። ዘይገርም ነገር እኮ ነው ጎበስ። ዘላለማዊ ፍቅር ያለው እንስሳ ተብሎ ስሙ Guinness Book ላይ ሊጻፍለት አንድ ሐሙስ የቀረው ውሻ እንኳን ሰካራምን ጨክኖ ይገዳል ለካ። ቲች ለነገሩ ወንድ ልጅ ሰፈሩን ድብልቅልቅ አድርጎ ካልገባ ወንድነቱ ምኑ ላይ ነው? ኢትዮጵያ ሀገሬ ኑሪ ለዘላለም፣ የደፈረሽ ሁሉ የለያየሽ ሁሉ ላይነሳ ይውደም የምትል የስካር ዘፈን ደግሞ አለችልኝ። ግጥሙም ዜማውም የራሴ ነው። ስንት መጽሐፍ አሳትሜ ለሀገር ለወገን የምጠቅም ባላደራ ሰው ሆናለሁ ስል የስካር ገጣሚና ዜማ ውጪ ሆኜ ልቅር። ፈጣሪ ልሽ ሶሲ። ከነዛ በጥባጭ ውሾች ጩኸት ተገላግዬ ቤቴ ገባው። የኔ ኬክ እኔን ስትጠብቀኝ አምሽታ ደክሟት ተኝታለች። ቅድስትዬ ልጄ እየተንገዳገድኩ እየተወላገድኩ እጄ ግንባሯ ላይ ሳምኳት። አንተ ሰካራም ልጄን ቀስ እቃውን ቀስ ትላለች ሶስና ተጨንቃ። What አለ ፈረንጅ። ምን ሶስና ነች ኧረ ልጄን ያለችው? ሶስና ነች ኧረ የቤቴን ዕቃ ቀስ ያለችው። ጉድ ሳይሰማ መቼም መስከረም አይጠባም። በልጄ በአንዲቷ ልጄ ምን አገባሽ ሸፋፋ። ተኮሳተርኩ። ሶስና አለቀሰች። እናቷን ደግሞ ስታለቅስ ታምራለች። ነው ብሩኬ እኔን ሸፋፋ እንደዛ ተለማምጠ እንደዛ አጎንብሰ እንደዛ አልቅሰ እንዳላገባኝ ሸፋፋ አልከኝ። ደግሞ እሷንም ቢሆን ከኔ ማህፀን ያገኛት። አክብረኝ። ጉድበል ጎንደር። ሶስና ሴትን ልጅ ስለማክበር ገባት።
አክብረኝ ነው ያለችው ወይስ የሰካራም ነገር እኮ ችግር ነው። ዞር በይ አትነፋረቅብኝ ብዬ መቀመጫዋ ላይ በካልቾ አቀመስኳት። ለቅሶዋ 11% ጨመረ። ማልጄ ስነሳ የሽሮ ፍትፍቷን አዘጋጅታ ፊት ለፊት አቀረበችልኝ። አይሶሲ አጉል ትንበጣረቃለች እንጂ በውስጧማ ትወደኛለች። ደግሞ እኮ እቃውን ወርወር አድርጋ እዛ ጋ ውሃ አለልህ ታጥበ ብላ ሰካራም ብላኝ ነው የወጣችው። ይህ ማለት እንግዲህ እወድሃለሁ እንጂ ማታ አስደብረኸኛል እንደማለት እኮ ነው። እኔም እወዳታለሁ። ባለፈው ሴታ ሴት ብላ አስደበረችኝ እንጂ እቺ የሆነች አናዳጅና ተወዳጅ ነገር ውይ በሞትኩት። ቅድስትዬን ረሳኋት። ኧረ ሞት ይርሳኝ ጎበዝ። ልጄ ሴት ሄደች። አንተ ሰው ዘንድሮ በጤና አይደለም ሰዓትህን የው ብላ ከጓዳ ጮኸችብኝ። የእጅ ሰዓቴን ተመለከትኩት። ከጠዋቱ 4:25 ቢሮ የሚባል ነገር ለካ ነበረ። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። ሁሉም አብረውት ይዘፍናሉ። ትላንትም አብረውት ይዘፍኑ ነበረ፣ ነገም አብረውት ይዘፍናሉ። አንዳቸውም ግን አቅምን አውቆ ስለመኖር ኖረው እንኳን ኢምንት የላቸውም። ዘፈን ብቻ። ዘፋኝ ህዝብ። ሀገር የኢትዮጵያን አትንኳት እያሉ የሚዘፍኑ ስንት ሀገር መዝባሪ ሌቦች እንዳሉ የሸገር መሸታ ቤቶች ብቻ ይቁጠሯቸው። እኔና አንቺ ሆነን በፍቅር ያዜምነው ብለው በመሸታ ቤት ሴቶች ክንድ ስር ተወሽቀው ሚስቶቻቸውን እያሰቡ የሚብከነከኑትን ሴሰኞች የመሸታ ቤት ሴቶች ጠባብ ክፍል ይቁጠራቸው። ይህ ህዝብ እንዲያ ነው። ይገርማል። ይናገራል እንጂ የሚናገረውን አይኖርም። ይዘፍናል እንጂ የሚዘፍነውን አይኖርም። ግጥምና ድርሰት ይጽፋል እንጂ የሚጽፈውን አይኖርም። ይህን ስል ግን ከስንት አንዱ ለዓላማ ጽኑ የሆነ ሰው እንዳለ ባለመዘንጋት ይሆናል። አቅምን አውቆ መኖር ጥሩ ነው። ግን ይሄ የሚቻለው እንደው ምን ቢሆን ነው ብለው ነበር የዚህ ግሮሰሪ ሰዎች መዝፈን ያለባቸው። ጨዋነት፣ ግብረገብነት ብቻ ሲሆን የወር ደሞዝን አብዝቶ ከዱቤ ነፃ ሆኖ መኖርም ያስፈልጋል። ለነገሩ የመንግስት ሰራተኛ ደሞዝ ምኑ ይቆጠባል? በሰበብ አስባቡ እዛው ተቆራርጦ የሚያልቀው ምስኪን ሰራተኛ ምን አለኝ ብሎ ከምኑ ላይ ይቆጥባል? አይ ግድ የለም በሰው መፍረድማ ጥሩ አይደለም። ምንኜ ነው ግን ያኔ እኔ እንኳን ከምሽቱ 12 ሰዓት ላይ እንደ ዶሮ ቆጤ ላይ ተሰቅዬ ያው ቤት ለማለት ነው። መች ደሞዜ በቃኝ ነበር። በዛ ላይ ደሞዝ አልበቃ ሲል ደግሞ መበሳጨት አለ። ተበሳጭተን ለመጽናናት መጽሐፉን ስንገልጸው ደግሞ ድሃ ድህነቱን ይረሳ ዘንድ ወይን ይጠጣ ይላል። እዚህ ጋር ሁለት ተሟጋች ኃይሎች ይነሳሉ። አንዳንዶቹ አልኮል የሌለው ወይን ነው የተባለው ይላሉ። ሌሎቹ ደግሞ ከትከት ብለው ይስቁና አልኮል የሌለው መጠጥ ምኑ ድህነትን ያስረሳል? ዘርዘር እያደረጋችሁ አስቡ እንጂ ምድረ ቅል ራስ ይሏቸዋል። የሚያሳዝነው ነገር ግን ተሳዳቢዎቹ ራሱ ቀጥለው ለሶስት ይቧደናሉ። አንደኛው ወገን ወይን የተባለው ውስኪ ነው ይላል። Black Label፣ Red Label። አባታቸው ግን label ነው ማለት ነው። ሁለተኛው ወገን ደግሞ ወይን የተባለው ቢራና ራሱ አሁን ላይ ወይን ተብሎ የሚጠጣው መጠጥ ነው ይላሉ። ሶስተኞቹ ደግሞ ከትከት ብለው ይስቁና አረ ጎበዝ፣ አሁን ባለው የሀገራችን ሁኔታ ድሃ ድህነቱን ሲረሳበት የታየችው መጠጥ እሜት ያረቄ ብቻ ነች። እሷን ነው ቃሉ ወይን የሚላት። ዞር ዞር እያደረጋችሁ አስቡ እንጂ እነማገር አንገቶ ብለው ይሳደባሉ። አረረም መረረም ዋናው ነገር መረሳቱ ነው። በተለይ ደግሞ ድህነት አመሻሹ ላይ እንደተረሳ ጠዋት በማለዳው ከ12 ሰዓት ጀምሮም ባይታወስ ሸጋ ነበር። መርሃባ፣ ዋናው በግማሽም ቢሆን እንኳን ተረሳ። ይህንንስ ማናየበት ጌታዬ። በዚህች ጥቂት ቀናት ውስጥ ብዙ ሰዎችን ለማወቅ ቻልኩኝ። ተፈራ፣ ብርሃኑ፣ ሰቦና፣ ግርማ፣ ፀሐይ ፀሐይ ብቸኛ የሴት ቀምቃሚያችንና ሌሎችም። ሌሎች ያልኩት እኔና መሰል ድሆችን መሆኑ ይታወቅልኝ። ድሃ ምን ስም አለው ደግሞ ሌሎችም ሲበዛብን ነው የሆነን ሌሎች ነገር። ደስ የሚለው ነገር ግን ሁላችንም ጋር ብሶት አለ። አሁን ብሬ የለየለት ሀብታም ነው። መጸዳጃ ገብቶ ሶፍት እንኳን ሲያወጣ በ100 ብር ለመጠቀም ይዳደዋል። እሱ ግሮሰሪ ውስጥ ሞቅ ብሎት በሚናገረው የጠነዛ ወሬ ፈገግ ካልክ በጣም በትንሹ የሶስት ቢራ ዋጋ ተቆልፎላል። ይሁንና የሚደንቀኝና የሚገርመኝ ነገር ቢኖር እሱም ልክ እንደ ሌሎቻችን ብሶተኛ ነው። እነዚህ ሰዎች እኮ ሊያሰሩን አልቻሉም። አንድ ግማሽ በሬ ሰቅሎ የተገኘውን ሰው ሁሉ የቫት ማሽን አስቀምጣል ይሉታል። ዓመታዊ ግብር ብለው የሚከምሩብን ዕዳ 10 ዓመት ሙሉ እንዳናንሰራራ የሚቀብረን ነው። አሁንስ ቀበጡ። ለነገሩ እነሱ ምን ያደርጉት? ጥጋብ ልባቸውን ነፋቸው፣ ጠገቡ ብሎ ይበሳጫል። አንድ አጠገቤ ተቀምጦ የሚጠጣ ኮስማና ሰውዬ እነዚህ ሰዎች የሚላቸው እነማንን ነው ብዬ ጠየቅኩት። አንተ ደግሞ አንድ ሲደመር አንድ ሁለት ነው ካላሉ አይገባህም እንዴ ብሎኝ አንድ ጉንጭ ጠርሙሱን አንስቶ ተጎነጨለት። መንግስትን ነዋ፣ የህወሓት አጭቤ ካድሬዎችን ነዋ፣ ሌላ ማንን ይሆናል ብለህ ገመትክ አለኝ ጠጋ ብሎ። በጣም ከመደንገጤ የተነሳ አንጻረ ገጼን ሶስት ያማተብኩ። ስንት ጆሮ ጠቢ ባለበት መድረክ ላይ እንደዚህ በነጻነት የማውራት ድፍረቱ ገረመኝ። ይህ ሰውዬ ግን ዝም ብሎ ማለቃቀስ ለምዶበት እንጂ ባለፈው ከተጣለበት ዘግናኝ ግብር ቀጥሎ 3 FSR የጭነት መኪናዎች አስገብቷል ብሎ ቀጠለልኝ። አይ መንግስት ጽናቱን ይስጠቴ። እንደኔ አይነቱም የመረረው ድሃ እንደ ብርሃኑ ያለውም የለጠጠ ሀብታም ሲያንጓጠጥህ ይውላል። በተለይ የኔና የሌሎቻችንን አትጠይቀኝ። ስም መቼ ከአፋችን ተለይቶ ያውቅና መቼም በአንድ ቀን ውስጥ ለበርካታ ሰዓታት ስቅ እንደሚል ተስፋ አደርጋለሁ። ፀሐይስ ምን ያበሳጫታል አትሉኝም? እትዬ ፀሐይ በነገራችን ላይ ድሃ ነች። ማለትም ከነ ብርሃኑ አኳያ ስናስተያያት በጣም የምታሳዝን ድሃ። አንድ ሶስት ሀገሮች ላይ አንድ አራት የሚሆኑ ባለ ሶስት ኮከብ ሆቴሎችና ወደ አምስት የሚጠጉ አይሱዚ መኪኖች አላት። ወየኔ እናት፣ እኔማ እኮ እነ ብሬን አይታ ሽምቅቅ ስትል ስታሳዝነኝ ጎበዝ የሚል ድምፅ አወጣችሁ ልበል። አየ እናንተ ነገር፣ የማያልፍለት ድሃ ለሀብታም ከንፈር ይመጣል አሉ። አረ አያምርብንም፣ እውነት አያምርብንም። አንድ ሶስት ሰፈሮች ላይ ዞር ዞር እያሉ ከቆሻሻ ገንዳ ምግብ እንዲያመጡልን ልጆቻችንን አስተምረን ወይ አምስት የሚጠጉ ልጆቻችንን በችጋር የተነሳ ወደ መቃብር ከተን ይባላል። ኡራኤልን አይባልም። አንድ ቀን እንኳን የስካርን ወግ ሳያይ 90 ዓመት ከቆየ ሽማግሌና 3 ቀን በተከታታይ ሰክሮ ከተወላገደ ሰካራም ብዙ ነገር አይቶ ያለፈው ማን ነው ብትሉኝ 3 ቀን በተከታታይ ሰክሮ የተወላገደው ሰካራም ነው ብዬ መልስላችኋለሁ። ይገርማል መንገዱ፣ እግረኛው ይገርማል። ሸራ ጫማ በአይነት በነጫጭ ካልሲ በ skinny ሱሪ ከመምህሩ ጋር አይስክሬም የሚልስ የ high school ተማሪ ብሎ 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 በተለይ የዚህማ በዚች አይነት ሀገር ጎጆ አላቆመች በተጋድሎ ካስማ በአርበኝነት ማገር በዚች አይነት ሀገር ጥያቄና መልሷን ባዛን በቅዳሴ በምትሰራ መንደር በዱዓ በጸሎት በምናኔ ምርኩዝ በከረመች ሰፈር የዜግነት ዋጋው በልኩ ቢሰፈር ለሳንቲም ምርቃት ባልተሻማን ነበር እያለ የሚቀጥለው ገጣሚ የበረከት በላይነህ ግጥም ትውስ ይለኛል። ያ ባለቅኔ ሀገሩን ከተማውን የቃኘው በቀን ነው። ቀን ላይ ተመልክቶ የምሽቱን ነገር በውስጥ አዋቂነት ተንብዮታል። ቀን ቀን ሲለምኑ የሚውሉ አዛውንት በየመንገዱ ላይ ከዝናብና ከብርድ በሚያስጠልል ሸራ ተከልለው ታገኛለህ። በወጣትነት ዘመናቸው ሀገር ከነሱ ብዙ ስትጠብቅ ክፉ ዕድል ሆኖባቸው ኑሮ ከልጅነት ጊዜያቸው አንስቶ ደቁሷቸው የገላቸው ቆፈን ለማስለቀቅ ቤንዚን የሚስቡ የጎዳና ልጆች ታያለ። መንገድ ላይ ጠብቆ ማጅራትን ይዞ የሚነጥቅ ሌባ ታገኛለህ። ሌባ ነው ያልኩት፣ አረ ይቅር በሉኝ ወዳጆቼ። ሰው ወዶ ሌባ አይሆንም። ሰው ወንጀለኛ የሚሆነው በሀገሩ ላይ ሰርቶ ለመለወጥ ሁኔታዎች ባያስችሉት ሐቀኞች ሲገፉ፣ ክፉዎች ሲከብሩ የተመለከተ ተበዳይ ሲሆን ነው። ሌባ በሁሉ ነገር ተስፋ የቆረጠ አዳሜስ እየዘረፈ አይደል እንዴ ለዚህ የበቃው ብሎ በሰይጣናዊ ወኔ የተነሳ ሰው ነው። ሰክረ ስትወላገድ በውሸት ፈገግታ ገለዋን ለመስጠት ያኮበኮበች ቆንጂዬ ሴት ታያለህ። ብርዱ ገለዋን እየጠዘጠዘው የሴሰኛ ወንድ በረከት ትጠባበቃለች። ልብ በል፣ በዛ ቦታ እህትህን አሊያም እናትህን ሳላት። ያሳዝናል። አዳም የገላዋን እሳት ሊያበርድባት ተስገብግቦ የሚግጣት ምስኪን ባለስጋ ስታይ ልታዝን ይገባል። ሰካራም ስትሆን የቆመች ሴት ብቻ አታይም። አምስት ሕፃናት ልጆቿ ዙሪያን ከበዋት ከመንገድ ዳር ላይ ችግርን ታቅፋ ያሸለበች እናት ታያለህ። ምሽት ላይ ሲወዛገብ የምታየው ብዙ ሰው ቀን ላይ ከዓለሙ ጋር መወዳደር ታክቶት በዚህም በዛም የተገፋ ሰው ነው። እዚህ ጋር ወዳጄ ሁሉንም ሰው እንዳላልኩ ልብ በል። በዚያው መጠን የቀኑን ብርሃን ሸሽተው ከማህበረሰቡ ወግና ባህል አፈግፍገው ኃጢአታቸው እንዳይገለጥባቸው የሚባክኑ የታሪክ አተላዎችም ታያለህ። እነርሱ ጋር ያለው መልክ የሀበሻ ስጋ የያዘ በመሆኑ ትበግናለህ። ወዲያው መለስ ብለህ በጨለማ የተሰራውን ሁሉ በብርሃን ሊገልጠው የዛተ ጌታ ስላለ ታመሰግናለህ። ተፈጥሮን ተጋፍተው ከፍጡር ሕግ ወጥተው ከእንስሳት አስተሳሰብና ግብር በታች ወርደው ወንድ ከወንድ ሴት ከሴት በተመሳሳይ ጾታ ሲዳሩ ሲሰስኑ ታያለህ። ለዚህ ሰይጣናዊ ግብራቸው ሴቶችን ተጠቅመው ምስኪን ወንዶችን የሚያጠምዱ እርኩሳኖች ታያለህ። አጼ ቴዎድሮስ ደሙን በገበረበት ምድር ላይ፣ አጼ ሚኒሊክ ማርያምን ብሎ በማለበት ምድር ላይ፣ ታደሰ ብሩ ለወገኔ ትምህርት ይገባዋል ብሎ በሸፈተበት ምድር ላይ እነሱን በማየትህ ምን ነው ባልተፈጠርኩ ብለህ ልታነባው ትችላለህ። ብዙ ኃጢአቶች አሉ። ከኃጢአትና ከህሊና የወረዱ ኃጢአቶችም አሉ። አንዱ ግብረ ሰዶማውያን ናቸው። ስለዚህ እዚህ ለተጣለባቸው ወገኖች ተንበርክኮ ወደ ፈጣሪ የሚለምንባቸው አባት ያስፈልጋቸዋል። ሙስሊሙም ክርስቲያኑም በእምነቱ ሊያስባቸው ይገባል። እምነት የሌለው ሰው እንኳን በህሊናው ሕግ መሰረት ሊጸጸትላቸው ይገባል። ሁሉም ሰው ተተኪ ትውልዱን ከዚህ መቅሰፍት ሊጠብቅ የበኩሉን ኃላፊነት ሊወጣ ይገባል። ሕፃናት ልጆችን ከእንደዚህ አይነት ውሾች ንክሻ ልናድናቸው ይገባል። ቆይ ግን ለምንድን ነው ሰክሬ እንኳን እንደዚህ የማስበው? ለይቶ የለየለት ስካር ለካ ለሐሳብ ነው የሚዳርገው። ሰው ሲመረቅንና በትንሹ ሲጠጣ በሐሳብ ተጉዞ ተጉዞ በየመንገዱ የሚተመው ለካ ወዶ አይደለም። ሁሉም ሰካራም አይሰክርም። የሰከረና የተንገዳገደ ሁሉ አይሰክርም። ስካር ማለት እሽክርክሮሽ ነው፣ እሽክርክሪት ነው፣ ውዥንብር ነው፣ ራስን መርሳት፣ ህሊናን መሳት ነው። እኔ ጠጥቼ ከምንገዳገደው ሰውዬ ይልቅ ሙሰኞች፣ ከሃዲዎች፣ የባህል የእምነት ተጻራሪዎች፣ ሐሰተኞች፣ ምንቀኞች፣ ሴራ ጎንጓኞች፣ ስለ ሀገራቸው ስሜት አልባ የሆኑ ሰዎች ሰክረናል ቢሉ ያምርባቸዋል። ስካር ትውልድን መዘንጋት ነው። ስካር ነገን አለማሰብ ነው። ስካር ቅድስቴን አላቃትም ብሎ በአደባባይ መጽሐፍ ይዞ መማል ነው። ስካር ዘርን ቆጥሮ ዘርን ለይቶ የራስ ወገንን ማጥቃት፣ ከሰፈሩበት ማፈናቀል ነው። ስካር ምስኪን ሕዝብ ውስጥ የጥላቻ መርዝን መዝራት ነው። ስካር መሪ ሆኖ የአባትነትን ኃላፊነት አለመወጣት ነው። ስካር ማለት ወልዳ ያሳደገች ሀገርን ከድቶ ላለመመለስ ምሎና ተገዝቶ ወደ ሰው ሀገር መኮብለል ነው። ስካር የራስ ሕዝብን በመሳሪያ እየተኮሱ በየአደባባይ ደማቸውን ማፍሰስ ነው። ስካር ሐቀኞችን እንደ እንስሳ ጠፍሮና ለእስር ዳርጎ በሰላም መኖር ነው። ስካር የማያደርጉትን አደርጋለሁ፣ የማይሆነውን ሆኗል እያሉ የራስን ወገን በከንቱ ተስፋና ምኞት ማንገላታት ነው። ይሄ ነው ስካር። ጠጥቶ መንገዳገድ ስካር አይደለም። ዛሬ ግን ምን ሆኛለሁ? ኧረ ሰላም አሳድረኝ ጌታዬ። ሶሲ ዝም፣ ሶሲ ዝም። ዛሬ ደግሞ ምን ሆናለች? ፊት ለፊት ካለችው ጠረጴዛ ላይም የሽሮ ፍትፍቴ የለም። ሶሲ ነው አደል ያልኳት? ማታ እንደዛ እንደማልደበድባት ግን ጠዋት ላይ ለምንድን ነው የምታሳሳኝ? ስካር እኮ መገረም ነው። እኔና መሰሎቼ እኮ ቀን ቀን ፍጹም ሰላማዊ ሰዎች ነን። ምሽት ላይ ግን አንዳች ኃይል አለ። ጠጡ ጠጡ፣ ስከሩ፣ ረብሹ የሚለን ክፉ መንፈስ። የመኝታ ቤታችን በር ተከፈተ። ሕይወቴ ናት ቅድስትዬ። አይኔ ሲበራ ይታወቀኛል። እንዴ የገዛ ልጄ እንደዚህ ናፍቃኛለች እንዴ? እናቴ ተጣልቼ ያለው አባዬ። ፊቷ ልክ አይደለም። ልጄ አልቅሳብኛለች። ቱ ልጁን የሚያስለቅስ ልጁን የሚበድል አባትስ ባይኖር ይሻላል። አውቃለሁ እናቴ፣ ይህን ሰሞን አልተንከባከብኩሽም አይደል ብዬ እጄን ዘረጋውላት። ልጄ አለቀሰች፣ ከልቧ ምርር ብላ አለቀሰች። ቅድስትዬን ከፋብኝ። ሆዴዋ ምን ሆነሻል ዛሬ?
እናቴን ማታ ለምን እንደዛ ድብድብ አደረግካት? አለችኝ። ምን ማታ? የት ነበርኩ? ምን አደረግኩ? ቅድስትዬ ጥላኝ ሄደች። ልብሴን ለባብሼ ካበቃው በኋላ እግሬ ገና የሳሎኑን በር አልፎ ወደ ውስጥ እንደዘለኩ ሶሲ ነጠላ በግራ አይኗ በኩል ተከናንባ ፊት ለፊት ደግሞ ሶስት የሰፈራችን ሽማግሌዎች ረዥሙ ሶፋ ላይ ተቀምጠው አገኘኋቸው። ደነገጥኩ። ይሄውና መጥቶላችኋል። ይህን ሰውዬ መላ በሉልኝ። ሶሲ አለቀሰች። ተይማዬ፣ ደግማ አይደል አታልቅሺ፣ ዓይንሽን ያምሻል። አንዱ መልከ መልካም ሽማግሌ ሊያጽናኗት ሞከሩ። ጋሽ መንግስቱ ናቸው እንዴ? በጣም ነበርኩ የሚያከብሩኝ። ሲወዱኝ እንኳን ለከት አልነበረውም ፍቅራቸው። ሁሌ ዕቁብ አንተን ሰብሳቢ አድርገን ካልጀመርም ብለው ይጨቀጭቁኝ ነበረ። በቃ አሁንም ኃላፊነት የማይሰማው ሰካራም አድርገው ነው የሚያስቡኝ። ቀና ብለው በትዝብት ሲመለከቱኝ ከአንገቴ ሰበር ብዬ ወደ መሬት አቀረቀርኩ። ክፉ ተግባር ለካ አንገት ያስደፋል። ለካ ለትልቅ ነገር ሲታጩ ትንሽ ቦታ እንደመገኘት የሚያሳፍር ነገር የለም። ልጅ እስኪ ተቀመጥ ብለው አባባ እድሪስ ወደ ትንሿ ሶፋ አመለከቱኝ። ማፈግፈግ አልችልም። ሹክክ ብዬ አንገቴን ደፍቼ ተቀመጥኩ። አባቶቼ እናንተ መቼም ትልቅ ሰዎች ናችሁ። የባለቤቴ አመል በፊት መልካም ነበረ። በጊዜ ይገባል፣ ቤቱን ይወዳል፣ ልጁን ይወዳል። አሁን ግን ምን እንዳየብኝ አላውቅም። ዘውትር እየጠጣ ይረብሸኛል፣ ዕቃ ይሰብራል፣ ይደበድበናል። ልጄም ተሳቀቀች። ድጋሚ እምባ። ሰማንሽ እኮ እናቴ፣ ችግርሽ ገብቶናል። ባለቤትሽም ቢሆን ይሄ አመል አልነበረበትም። ይሄ ነገር ለእኛም አዲስ ነው። ጭራሽ የተማረ መሆኑን አገናዛቢነቱን አይተን ለብዙ ነገር እናስበው ነበር አሉ ጋሽ መንግስቱ ራሳቸውን በትዝብት እየነቀነቁ። ዛሬ ምድር ተከፍታ ብትውጠኝ ራሱ አልጠላም። ልጅ ምነው ችግር አለ እንዴ? ቢሮ ጥሩ አይደለህም? አሉኝ መምህር አሳምነው። ዛሬ ባፍርም ሐቁን ግን መተንፈስ አለብኝ። አለበለዚያ ክብሬንና ሞገሴን ላጣ ነው። አባቶቼ ነገሩ ሁሉ ሰላም ነው። ይቅርታ አድርጉልኝና ችግሩ የሷ ነው። እርሷው እንዳለችው በጊዜ ቤት ገባ ነበረ። ልጄንም እወዳታለሁ። አሁንም እንደዛው። ግን ባለቤቴ ናቀችኝ። የኔን በጊዜ መግባት፣ ለቤት ዕቃዎች ማሰብ፣ ለልጄ መንገብገቤን እንደ ሴታሴትነት ቆጥራ ታንጓጠጠኝ ጀመረ። እስኪ እንደ ወንድ ልጅ ዞር ዞር ብለህ አምሽተህ መምጣት ልመድ አለችኝ። ታዲያ የኔ ጥፋት ምኑ ላይ ነው? ቀጥ ብዬ ሁሉንም በተርታ አየኋቸው። ልጅ እውነት እንደዚህ ብለሽው ታውቂያለሽ? ብለው አፈጠጡባት። ሶሲ እምባዋን አበሰች። አዎ አባቶቼ፣ ያኔ ይህን ሁሉ ሲያደርግ ንዝንዝ እየመሰለኝ ስናደድበት እኮ ነው። ከልቤ አልነበረም። እሱ ግን አመረረው። አሁን እኔ የምፈልገው የድሮ ጸባዩን ነው። ደስ አለኝ። አሸነፍኳት። በሉ ይቅር ተባባሉ። አይ ልጅም ወልዳችሁ ልጅነት አይለቃችሁ። ደግሞ እኮ ይዋደዳሉ። እሷም እኮ በቃ እናለያችሁ ብንላት አትችልም። ጋሽ መንግስቴ ሲስቁ በግራ በኩል ያለቻቸው ወርቃማ ጥርስ ብልጭ አለች። ለኔ የሚሆን በዓለም ላይ የሚስማማኝ አጣው፣ የሚስማማኝ አጣው። መንገዴ ላይ ካለችው ግሮሰሪ ውስጥ የሚሰማኝ ነው። አይ ጉድ! ዛሬም ብሶት፣ ዛሬም ምሬት። ደግሞ እኮ ነብሬ ፀሐይ፣ ያ ኮስማና ሰውዬ ሁሉ ናፈቁኝ። እነዛ ለስላሳ ሙዚቃዎች ውልብ አሉብኝ። ልግባ እንዴ? ልጠጣ? ፏ ልበል ይሆን? ደግሞ ቅድስትዬ ፈገግቷ ፊቴ ላይ ይመጣል። እግሬ እንደመራኝ ወደ ውስጥ ዘለኩ። ዛሬም አመሸው። በቃ አለቀልኝ። ግን አንዲት ጉንጭ እንኳን ፉት አላልኩም። ጋሽ መንግስቴ አረማመዴን ቀስ ብለው ካጤኑ በኋላ ሸጋ አደርክ ልጄ ብለው ቀርበው ሳሙኝ። ደስ ሲል የአባትና አያቶችን አደራ መቀበል፣ ቤትን መውደድ፣ ባለቤትና ልጅን መውደድ። ቆይ ግን ከነሱ ውጪ ደስታ ምኔ ነው? ዛሬ ሰላም ነኝ። የሰፈር አንቋራሪ ውሾች ራሱ በፍቅር ነው ያሳለፉኝ። ሶስዬ በሀገር ልብስ ተንቆጥቁጣለች። ቅድስትዬ በግራና በቀኝ በኩል የወረዱ ሹሩባዎችን ተሰርታልኝ አምራለች። ሁለቱም አይተውኝ ሳቁ። ቅድም ግሮሰሪ ስገባ ወይን ገዝቼ ነበረ። ጠርሙሱን አይተው ነው። አመል መቼም ባንድ አይለቅም። ዋናው ለመለወጥ መሞከር ነው። ይችን ወይን ለአዲሱ ፍቅራችን መታደስ እንጎነጫታለን አለችኝ የኔ ኩራተኛዋ ሶሲ። ሴታ ሴቶ እንዳትወጂም አይደል? ጠቀስ አደረግኳት። ተንደርድራ ወደ እኔ መጥታ ደረቴ ላይ ተለጠፈች። ፍቅሬ፣ አሁን ወንድ እንደነበርክና ወንድም እንደሆንክልኝ አምናለሁ። ደግሞ አቅፈኝ እስክንተኛ ቸኩያለሁ ብላ ደረቴን መዳፏን ጨብጣ ተመተመችኝ። ኡፍ! ከኩራተኛ አንደበት የሚወጡት ቃላት ሁሉ እኮ ስሜትን ሲያነቃቁ አይጣል ነው። ግንባሯ ላይ ሳምኳት። አባዬ እንካ ያዘጋጀውልን ስጦታ ብላ ቅድስቴ አንድ የተጠቀለለ ብልጭልጭ ነገር ወደፊት ያስጠጋችልኝ። በርከክ ብዬ ጉንጯ ላይ ሳምኳትና ስጦታውን ከፍቼ ተመለከትኩት። ኢትዮጵያ ሀገሬ ኑሪ ለዘላለም፣ የደፈረሽ ሁሉ የለያየሽ ሁሉ ላይነሳ ይውደም የሚል ጽሑፍ። ከትከት ብዬ ሳቅኩኝ። ቅድስቴ ደስ አላት። ፍቅር ወዬ ሶስዬ፣ ይህ ጽሑፍ እኮ ሰክረህ ትክክል ከተናገርካቸው ነገሮች ውስጥ አንዱና ብቸኛው ነው ብላ ጎሸም አደረገችኝ። ሶሲ አልገባትም እንጂ ጠጥቶ መንገዳገድ እኮ ብቻውን ሶሲ አልገባትም እንጂ ጠጥቶ መንገዳገድ እኮ ብቻውን ስካር አይደለም። ዥል። የጻፍኩላት ደብዳቤ። ገና አንደበቴ ፊደላትን እንደተዋወቀ ነው። ገና የሕይወትን ደጃፍ እንደረገጥኩ ደብዳቤ መጻፍ ጀመርኩ። መናፈቄን አከታትዬ እንደጻፍኩላት ፍቅር ረሃቤን አከታትዬ ጻፍኩላት። የጻፍኩላት ደብዳቤ ግን አቅም እንዳነሰው ይሰማኛል። መልሷ መቼ እንደሚመጣ ሳልጠብቅ ደግሜ ሌላ አቅም ያለው ደብዳቤ ለመጻፍ የምዘጋጀው ከዚህ በፊት የጻፍኩላት ደብዳቤዎች ሁሉ ልቧን የሚያራሩ ሆነው ነው ወይም በቃ ባልናፍቃት ነው ብዬ በማመን ነው። በምሽቱ ጊዜ አጽናፍ ተራራው ጋር እየተላፋች እንደምትሽኮረመመው ጀንበር ያለችው ያንን ቅላት ለተራሮቹ እያሳየች እንደምትሸሻቸው የቀለጠ ወርቅ ድምፅ አፍላቂዋን፣ የሹርቤዋን ድምር፣ የውሃዋን ማማር፣ የቀለሟን መስህብ ሁሉ እያስታወስኩ ከኔ መራቋን ሳስብ እኔው ካለው የተገነጠልኩ እየመሰለኝ ልቤን አንዳች ሐዘን ይጠልፈውና ደስታ ሁሉ ይጠየፈኛል። በዚህ ምክንያት ዱንያን አኮርፋታለሁ። በግራና በቀኝ ያሉ እኩዮቼ ናፍቆታቸውን በቤታቸው ይዘው ሳይ እኔን አለመቻል ወደ ሆነ አቅጣጫ ሩጥ ሩጥ ይለኛል። ትላንት እንደ ጻፍኩላት ሳይሆን የተሻለ የበለጠ አስመናኝ አስኮብላይ ባርጋጅ ቋንቋ እየቀመምኩ በዳንቴሏ ላይ እንደምትጠልፋቸው አበቦች ላሳምረው ሞክራለሁ። አይኖቼ መምጣቷን ይጠብቃሉ። ደብዳቤው አያመጣትም። ሳትመጣ መሽቶ ይነጋል። ትምህርት ክፍል ውስጥ ሆኜ የማስበው እሷን ነው። ትምህርት ግድ የማይሰጠኝ ልቤ በእሷ ናፍቆት ቁጥጥር ስር በመዋሉ ነው። ሕይወት በእኔ ላይ ስልጣን ኖሯት የምትፈካውና የምትደበዝዘው በእሷ ነው። ተሳክቶልኝ በመኪና ተደብቄና ተንጠልጥዬ ሂጄ ከሩቅ ሳያት ለክፍለ ዘመናት እህል ውሃ የማያሰኝ እርካታ ውስጥ እኔነቴ ተጥሎ አገኘዋለሁ። እርካታ በለስላሳ እጆቹ የዳበሰ በደም ስሮቼ ሾልኮ ደሜ ውስጥ ሰርጎ ይገባና ሰላማዊ እንቅልፍ እንድተኛ አይኖቼን ይማጠናቸዋል። ጭልጥ ያለ ያለመንቃት ያክል የራቀ እንቅልፍ ተኛና ስነቃ ሰውነቴ ሁሉ በድካም ዝሎ ዳግም በናፍቆት ትቢያ ውስጥ ቁልቁል ተምዘግዝጌ ራሴን አገኘዋለሁ። የተፈቀደልኝ ከሩቅ ማየት ነው። አይቼ እንደገናም አይቼ አልጠግባትም። ከሩቅ አይቻት አይኖቼን ልመግብ ስጥር አንዳንድ ሰዎች ሲያፈጡብኝ ተደብቄ እያየኋት እንደገና እንዳይነግሯትና መምጣቴን እንዳታውቅብኝ በመፍራት አካባቢውን ለቅቄ ወደ ሀገሬ እመለሳለሁ። ስመለስ ሺህ የልብ ስብርባሪዎች በሁለት መዳፌ ሰብስቤ እንደያዝኩ ሳዘግም ራሴን ሳላየው ሰዎች አይን ውስጥ ያለውትን እኔን ስመለከተው አሳዝናለሁ። በሰዎች አይን ውስጥ እኔ የፓንክ አይነት ቁንጮ ተተልትሎለት ዙሪያው የተላጨ ባጆ ማሳደጊያ የሚያምረው ግን ሲያምርህ ይቅር የተባለ ቁምጣ የለበሰ ሁለቱ የሱሪው መቀመጫዎች ያለቁና እንደ መነጽር የሆኑበት አመዳም የለበሰው ሹራብ ተተልትሎ ተተልትሎ እጅጌው ወደ ክንዱ የደረሰ ፈቃጅ የሌለው አፍንጫው አካባቢ ዝንቦች የሚወዱት ነገር የማይጠዳው ጭቅቅት በግንባሩ ላይ ደድሮ የሚታየና ከተወለደ ታጥቦ የማያውቅ፣ ከዚህም ከዛም ጋር መጣላት የሚያበዛ፣ የአያቱ ቀበጥ ትቢተኛ፣ እጁ ዕቃ ማንሳት የለመደ፣ አንድ ቀን እጁን የፍጥኝ ታስሮ የእንቁላሉ ጊዜ በቀጣሽኝ እያለ ለሰዎች መቀጣጫ እንዲሆን ፖሊሶች አጅቦት ገበያ ይዞራል ተብሎ የሚገመት፣ በቃ መዓት ከንታ ከንቱ። ሰዎች ግን የሚገርሙ ናቸው። ድንቡሎ የማላነሳ ልጅ ነኝ። ይህን ያውቁታል፣ እኔም አውቃለሁ። አንድ ቀን ግን የእንቁላሉ ጊዜ በቀጣሽኝ ትላለህ ብለውኛል። አሽሙራቸው አይገባኝም። ስመጣ ለመመለሼ አስቤለት አላውቅም። እሷን ካየኋት በኋላ የጎንቻ ጅብ ተቀራምቶ ቢበላኝ ግድ አይደለም። እንደምንም ወደ ሀገሬ ስመለስ መመለሻ ገንዘብ ስለማይኖረኝ አንዳንድ ጊዜ ከባድ መኪኖችን ለምኜ ነው። እሺ ካሉኝ በደስታ፣ እሺ ካላሉኝ ግን ሳያዩኝ በተሳቢውና በሪሞርኬው መሃል ኤን መስሎ በተጋደመው መጎተቻ ብረት ላይ በጥንቃቄ ዛፎች ሲሄዱ እያየው እደበቅና አገሬ ስደርስ ወርጄ አላህ ይስጥልኝ ብዬ ወደ አያቴ ቤት እሄዳለሁ። እነሱ ግን ቅድም ትተነው የመጣነው ከተማ መውጫ ላይ እስኪ እስከ ጅጋ ውሰዱኝ ጋሼ ያልኳቸው ልጅ መሆኔን እያዩ ምስጋናዬን ሳይመልሱ እንደታዘብኳቸው ብቻ የሚያስቡ ናቸው። ብዙ ጊዜ ከእንደዚህ አይነት መኪኖች በመውደቄ ከአደጋ የተረፍኩባቸው ቅጽበቶች ብዙ ሲሆኑ ድንጋጤን የምሸፍነው ለናፍቆቴ የከፈልኩትን ዋጋ መሆኑን በማመን ነው። በመኪና ተንጠልጥሎ እሷን ለማየት መሄድ ያሳሳትን ናፍቆት የፈረከሳትን የከባድ መኪናዎች ጎማ አደጋ በድንጋጤ የቆራረጣትን ልቤን የምጠግነው ለናፍቆቷ ለሰቀቀኗ የከፈልኩት ዋጋ መሆኑን ሳስብ ነው። ወደ ሀገሬ ስመለስ ቤተ ዘመዱ ሁሉ በቸነፈር አልቆበት ብቻውን ኦና ቤት ታቅፎ እንደሚኖር ሰው ገና አያቴ ቤት ሳልገባ ልቤ ታንቆ ማንቋረር ይጀምራል። ሳግ ከየት መጣ ሳልለው ከልቤ በማይወጣ ናፍቆቴ ተገፍቶ ጉሮሮዬ ስር ይሰነቀራል። ውረድ ብለው እምቢ፣ ውጣ ብለው እምቢ፣ ማልቀስ ጀምራለሁ። አያቴ ልጆች መቱት ብላ ታባብለኛለች። ሰባተኛ ክፍልን ሰባት ጊዜ ደገምኩትና አብረውኝ ሰባተኛ ክፍል የነበሩት ቀድመውኝ የተመረቁት ልቤን ይዛብኝ ሄዳ እንደሆነ ማንም አያውቅልኝም። ደብዳቤ በመጻፍ የከረምኩ እኔ አንድ ጊዜ ከ50 የታረመ የፈተና ጥያቄ ላይ ያላንቺ የሚመጣ ነገ ይቅርብኝ ብዬ ጽፌ ስለሰጠው ከፈተና ብጣልም ከርዕሰ መምህር እስከ አስተማሪ፣ ከአስተማሪ እስከ ተማሪና እስከ ዘበኛ ድረስ አሽካክቶብኛል። ርዕሰ መምህሩ እንኳን ሻል ብለው ቢሮ አስጠርተው ምንድነው ችግሩ? ለምን ያላንቺ የሚመጣ ነገ ይቅርብኝ አልክ? አላሉኝም። ተባብረው ጣሉኝ። ሳጠናው የከረምኩትን መመለስ ዋጋ አላሰጠኝም። ብቻ ሚስጥሬን የምነግረው፣ ህመሜን የማዋየው፣ ናፍቆቴን የማካፍለው የቅርብ ሰው የለኝም። አያቴ እንዳይርበኝ ብቻ ነው ዘብ የቆመችው። ሌላውን ነገር አታውቀውም። እስከ ዛሬ የጻፍኩላት ደብዳቤዎች አንድ ላይ ተደምረው እሷን ለአንድ ጊዜ ወደ እኔ ብቅ የማድረግ አቅም አልቸርኳቸውምና ጽሑፍ ባለመቻል ያዝናለሁ። ጓደኞቼም ቢላልና ዮሴፍን ጠርቼ ጽሑፍ እንዲያግዙኝ ስጠይቃቸው በብዙ ሀፍረት ውስጥ አልፌ ነው። እነሱም ተለማኝ ሆነው ቪዲዮ ቤት ቫንዳምን ትጋብዘናለህ ይሉኛል። በቃ ያቺን የአያቴን ሙዳይ መበርበሬ ነው። ከዛ በፊት ግን የምነግራቸውን ሰምተው ከመጻፋቸው በፊት ሲያሾፉ ተውት አልኳቸው። ሙዳይ የመክፈት ታሪክም እዚህ ላይ ጀመረ፣ እዚህ ላይ ቆመ። ራሴው አወነጋግሬ ጽፈዋለሁ። የጻፍኩት ውንግርግር ቢያንስ ናፍቆቴን ሰቀቀኔን መናገር ያቅተዋል። ባለመስመር ደብተሬን መሃል ከፍቼ ሽቦቹን በጣቴ ቀስ ብዬ ካቃናዋቸው በኋላ ሉኩን ገንጥዬ ጫፉ በታኘከ ቢክ እስክሪብቶ ፊደላትን እያሳመሩ ማስቀመጥ እጀምራለሁ። ይድረስ ውድ እናቴ። ይህን ቀድሜ አስፍሬ ተከታዩን የናፍቆት መግለጫ ወነጋግሬ ከትቤ ችሎታዬ ለፍርዷ እንዲቀርብ አዝዤ እጠብቃለሁ። ቅዳሜና ሮብ በቋሚነት ደብዳቤ የሚወስዱልኝ የእናቴ ወዳጅ የነበሩት እንቆቆ ነጋዴዋ እማማ ሱካይና ነበሩ። ስማቸው ምንም አይገባኝም። ደግሞ ደብዳቤውን ያደርሱልኝ እንጂ ስማቸው ጉዳይ አይደለም። ደብዳቤውን እሰጣቸዋለሁ። ጥረቴን እየተረዳ እይታ ያዩኝና ጉንጮቼን ሲያወራ በኋላ አፋቸው ያ በግራው ጫፍና በቀኝ ጫፍ ላይ ነጭ ነገር በያዘው በሱ ይስሙኛል። በፊታቸው ምንም አልልም።
ከፊታቸው ዞር ስል ግን እጆቼን ልኬ ጉንጮቼን እያበስኩ ከንፈሮቻቸው ባረፉበት አቅጣጫ የአይናር መስለው የደረቁ ቁሮችን አገኛለሁ፣ እፈረቃቸዋለሁ። ከዛ ትመጣለች አምናለሁ። ይህኛው ደብዳቤ ደንበጫ ቅቤ ተራ እየጠለቀች የምትሸጣቸውን የቅቤ እርጉዝ ቅጠላት አስትቶ እንደሚያስመጣት አምናለሁ። እንደመጣች ናፍቂያት ታቅፈኛለች። ከዛ ጎረቤቶቻችን እናቴን ያዩልኛል። ከዛ ጓደኞቼ ሁሉ እናቴን ቆንጆዋን እናቴን ያዩልኛል። በምትሄድበት እየተከተልኩ አብሬያት እዞራለሁ። እንዲሁም ከቅቤ ንግድ ባተረፈችው ገንዘብ ሹራብ ገዝታልኝ ትመጣለች። ሳልጠይቃት ትገዛልኛለች። ቁምጣዬን ትቀይርልኛለች። አዲስ ሹራቤን እለብስና እየፎፋው በጓደኞቼ ፊት እየፎፋው አብሬያት እዞራለሁ። አያቴ እሺ ካለች ደግሞ በዓመት 2 ቀናት ብቻ የምለብሰውን ማራዶና ቱታ ሱሬን ትሰጠኛለች። በማራዶና ቱታዬ ላይ ሹራቤ ተደምራ እናቴ ተጨምራ ከተማዋን ያለ ክላሽ በቁጥጥራችን ስር እናደርጋታለን። ከዚያስ ከተማችን ከናፍቆት አዚም ትላቀቃለች። ደግሞ ይዛኝ በህጋዊ መንገድ ወደ ቤተሰቦቿ ቤት ወስዳኝ እዛ እሰነብታለሁ። እዛ ከሄድኩማ ያቺን ሚሪንዳዬን ቀምታ የጠጣችብኝን የብርሃን እህት እቀጠቅጣታለሁ። ማንም ሳያየኝ ተደብቄ፣ እሷ ራሱ ሳታየኝ በድንጋይ።
እንግዲህ ውዶቼ ለዛሬ ይዤላችሁ የመጣው ሶስት አጫጭር ታሪኮች ያደመጣችኋቸውን ይመስሉ ነበር። እንደተዝናናችሁባቸው፣ በትዝታ ወደኋላ እንደመለሷችሁ እንዲሁም እንደተማራችሁበት ተስፋ አደርጋለሁ። በቀጣይ በሌሎች ስራዎች እንገናኛለን። Subscribe። ቻው።